ያሳየኝ እግሬ ተዘርግቶ ይጓዛል በድኔ ልቤ አንቺ ጋር ቀርቶ፣ አልሞላ ቢል እንጂ ከእናት አይራቅ፣ ማንነት ነው ሀገር በዋዛ አይፋቅ።
ስራ እንኳን ባይበዛ ባይኖር እንግልቱ፣ ስንት እንስቶች አሉ በሀሳብ የሚዋትቱ፣ ግማሹ ስለ ልጅ ሲያስብ ስለ ቤቱ፣ ሌላኛው ይነጉዳል በሀሳብ በጭንቀቱ። አይ ይሄ ስደት፣ አይ ይሄ ስደት፣ ኧረ ዓይኑ ይጥፋ፣ ስንቱን ከስንቱ ጋር ይሄው አጠፋፋ። መራራቁ ሳያንስ አቤት የግፍ ነገር፣ ስንቱ ሰው አለቀ በስደቱ ሀገር። ስንቱን አስተናገድሽ ሆነሽ በሰው ሀገር።
ታሪክሽ ከንዝ ነው ሁሉን አስደማሚ፣ ዓለም ያወሳሻል ነሽና ቀዳሚ።
ቅኔሽ ያልተፈታ ሚስጥርሽ የራቀ፣ ግርማና ማረግሽ ደረጃው የላቀ።
የቤተሰቦችሽ ሞት በሰው ሀገር ሆነሽ ሐዘንና ስቃይ ብዙውን አሳለፍሽ። የተማመንሽበት ቢያሳይሽም ውድቀት፣ የለፋሽበትን ባታገኝም ቅንጣት፣ ሕይወት ብትሆንብሽ ውሃ በወንፊት መቅዳት፣ ሁሉም ያልፋልና በሰብር ጠብቂያት።
የአዩብ ትዕግስት የብርታቱ ጥግ ዳግም አስገኘው ያጣውን ሁሉ በሶብሩ ልክ።
ልጅን ለማሳደግ የሄድሽበት መንገድ ቢከፋሽ ባይደላሽ አካል ቢጨማደድ፣ ማናላቸው ብለሽ ሁሌም ምታስቢ፣ በናፍቆትሽ ብዛት ዘወትር ምታነቢ፣ ስደት ስትወጪ እዝነት እንደሌለሽ ከጥንት ስምሽ ጠፍቶ፣ የከፈልሽው ዋጋሽ ውለታሽ ተረስቶ፣ ቅንነትሽ ሳይታይ ጉድለትሽ ተወስቶ፣ ሁሉም አርቆሻል አድራጎትሽ ጠፍቶ።
ባይገባኝ ነው እንጂ ዝናቡ ሲመታኝ ጎኔን የቀፈፈው፣ ያሳደደኝ ወሳጅ እግሬን ያዛነፈው እድፌን ነበረ አጥቦልኝ ያለፈው።
ስሚኝማ እህቴ፣ ንቀው ሲያንቋሽሹሽ የቤተሰቦችሽ ሞት ቋሽሹሽ አድርገው አሳሳች ሲያስቀምጡሽ አድርገው ከሰው ሁሉ በታች ፊት ሲነሱሽ ስታያቸው በዝምታ ንቀሽ አልፈሽ በፈገግታሽ ግለፊያቸው። ስለማን ነው የሚጨንቅሽ? ስለማን ነው የሚጨንቅሽ? ስለማንስ የምትፈሪ? ሁነሽ ሳለ አንድ ብቻ ለብዙሃን ምታበሪ፣ ስለ ራስሽ ሳታስቢ ለሰው መኖር የምትኖሪ፣ እንደ ሻማ ቀልጠሽ አልቀሽ ቤተሰብን ምታኖሪ፣ አንቺ ቆንጆ ድንቅ አስተዋይ፣ ቀን ይቀርባል ደስታን ልታይ። ስደት አልቆ ከሀገር ገብተሽ ሀገርሽን ታይዋለሽ። ከልጅ ተገናኝተሽ ጸጉር አሽተሽ እቅፍ አርገሽ ግንባር ስመሽ ታኖሪያለሽ። ስደት አልፎ እንደ ታሪክ ታወሪያለሽ። ብቸኝነት ያልፍና በህልምሽ ላይ ትጓዣለሽ። በዚህ ሁሉ አደነኩሽ፣ እርግጥ ያንሳል ነው የምልሽ።
ኖሬ በማልፍባት በዝች ትንሽ ዕድሜ ያለኝን ለመስጠት አልሰስትም ቆሜ፣ አልሰስትም ቆሜ።
ከሰው ሀገር ብትሆኝም ብርታት፣ ትጋት፣ ጽናት ሁሉ አልጠፋሽም። በሰው ሀገር ብትሆኝ እንኳን ከእምነትሽ አልወጣሽም። በትንሹም ቢሆን እንኳን ከእውቀት ማድ አልጠፋሽም።
የዱንያ ጸጋ ከእጁ ሲወጣ ምቾት ያለ ሰው ጤናውን ሲያጣ፣ ለሸይጣን ሸር ያልተበገረ ለአላህ ሲል ብቻ ጸንቶ የኖረ፣ የአዩብ ትዕግስት የብርታቱ ጥግ ዳግም አስገኘው ያጣውን ሁሉ በሶብሩ ልክ።
ቦታ ልገዛ ነው አለችኝ sister። ልክ ስትጠይቀኝ 9 ሰዓት አካባቢ ነበር የጠየቀችኝ።
ምን ብላ ጠየቀች?
መሬት ግዛልኝ ብላ፣ አግኝቻለሁ መሬት ብላ ማለት ነው። መሬቱ የተገኘው በ800,000 ብር ነበረ። ከዛ እኔ ጋር ወደ 600,000 በላይ እንዳለ ነው እንግዲህ እሷ የምታውቅ። ይሄን እልክልሃለሁ ጨምርና ሂድና መሬቱን አይተህ ገዝተህልኝ ና አለችኝ። እሺ። እዛ ጊዜ እንግዲህ ምን እንደማደርግ ራሱ አላውቅም። በቃ እውነታው መጣ። ራሴን በውሸት ዓለም ውስጥ ደብቄ እየኖርኩ ነበረ። ከዛ
ስንት ብር ነበር እጅ ላይ የቀረው አንተ ከ600,000?
የዛ ጊዜ?
እሷ የምታውቀው 600,000 ብር እንዳለ ነው።
አዎ።
ስንት ብር ቀርቶ ነበር account ላይ?
የዛኔ የቀረኝ 78,000 ብር ብቻ ነበረች እጄ ላይ ማለት ነው። ሌላው አልቋል። ይቺ ናት እንግዲህ። እቺ ገንዘብ እንዴት ነው 800,000 ሆና ያ መሬት የምትገዛው?
እንዴት አድርገህ ከዛ ሄድኩ። ቀጥታ ማልቀስ ነበረብኝ፣ አለቀስኩ። በለቅሶ መሀል ምንም ነገር አልተያለኝ። ከዛ አምላኬ ሆይ ግደለኝ ያልኩት ነበር ያልኩት፣ ግደለኝ። ልክ ችግሩ ከሌላ እንደመጣ አስመሰልኩት። ልክ ፈጣሪ እንዳመጣብኝ እንደ ቁጣ እንደ ሌላ ነገር አድርጌ ማለት ነው። ምን በድዬ ነው ፈጣሪ ሆይ ምን አድርጌ ነው እዚህ ህይወት ውስጥ የከተትከኝ ልጀምር ራሴ አጥፍቼ ማለት ነው።
ራስ አጥፍተህ
አለቀስኩ። የማደርገውን አጣሁ። ስልኬን ኢሞ account ኤን ደለትኩት፣ እንዳታገኘኝ ማለት ነው። ደለትኩትና በ PDF መጻፍ ጀመርኩ፣ በረጅሙ ማለት ነው። ስልኬ ላይ መጻፍ የጀመርኩት ታሪኩን እንዴት እንዳጠፋ በቃ ገንዘቡን አጥፍቻለሁ የሚል ማለት ነው። ብዙ ነገር ጻፍኩ።
ለእህትህ?
ለእህቴ ለመላክ፣ ምክንያቱም በቃሌ መንገድ አይምሮ ሞራልም አልነበረኝ። በ3 ቀኑ በጻፍኩት ማለት ነው። በ3 ቀኑ ኢሞዬን ከፈትኩና text አልኩላት።
መጀመሪያ እሷ ማታ ደወለችልህ፣ ጠዋት ሂድና ቦታውን ሂድና ግዛ ነው ያለች። ታዲያ 3 ቀን ስትዘጋ አትደውልም እሷ ወይስ
Brother ላይ ደውላለች። Brother ላይ ደውላ ጓደኛው ጋር ነው ያላት እንጂ ለ brother አልነገረችውም። መሬት እንደዚህ ልገዛ ነው አልነገረችውም ነበር። ጓደኛ ጋር ሄዶ ነው ምናምን ያላት። ከዛ ልክ በሶስተኛው ቀን ላኩላት ያን text። ጨነቀኝ ግን ለመላክ ራሱ፣ ምክንያቱም አንተ እንዴት የራስህን ውርደትህን እንዴት አድርገህ ለሰው ፊት እንዴት እንትን ትላለህ? ይህ እኮ በጣም ትልቅ ውርደት ነው። በጣም ትልቅ ኪሳራ ነው። እሷ ስንት ዓመት የተሰቃየችበትን፣ ስንት ዓመት የለፋችበትን ነገር እኔ በአንዴ ማለት ነው ገደል ስከተው አስበዋል። የእሷ ስሜት አስበዋል። ከዛ
ምን ትላለች?
አንብበው አልመለሰችልኝም ነበር text አንብበው ማለት ነው።
ላክላት?
አዎ።
ምንድን ነው የጻፍክላት?
እንዲህ ብዬ ነበር መጀመሪያ የጻፍኩላት። ሰላም እህቴ ያልኩና ለተፈጠረው ነገር በጣም ይቅርታ፣ ከልቤ ይቅርታ ጠይቅሻለሁ። የጠየቅሽኝ ገንዘብ ከእጄ ላይ የለም። እኔ እንደምታውቁት ከዚህ በፊት እንደነበርኩት ማንነት አይደለሁም፣ እንደገመታችሁኝ አይደለሁም። እስከ ዛሬ ከዛሬ ነገ እነግርሻለሁ እያልኩኝ ነው እንጂ ገንዘቡ እጄ ላይ የለም። በጣም ይቅርታ አድርግልኝ። ከአምላኬም ከቤተሰቦቼም ከህሊናዬም ተጣልቼ ማኖር አልፈልግም። ይሄን ገንዘብ አጥፍቻለሁ። ለዚህ ብቻ አንቺ ይቅርታሽን ነው የምፈልግ። ይህን ብቻ ነበር ያልኳት። ይህን በቃ ሌላ ላኩላት። አነበበችውና አለቀሰች እሷ ማለት ነው። ከዛ ታላቅ ወንድሙ ሳማ